السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ዛሬ ደግሞ ብስኩት እንሰራለን። እዚህ ጋር ብስኩት ለመስራት ያዘጋጀኋቸው ነገሮች አሉኝ። እዚህ ጋር ስኳር አለ፣ እንቁላል እንደ ፍላጎታችሁ ነው፣ እንደምትሰሩት ብዛት መጠን ይወሰናል። እዚህ ጋር ትንሽ ዘይት አለችኝ። እዚህ ጋር ደግሞ baking powder እና ቫኒላ አለኝ፣ ወተት፣ ዱቄት። ይሄንኛው ከፈለጋችሁ ነው መጨመር፣ ካልፈለጋችሁ አለመጨመር ትችላላችሁ ማለት ነው። ጥቁር አዝሙድ ነው፣ ከፈለጋችሁ ነው፣ ካልፈለጋችሁ አለመጨመር ትችላላችሁ። እኔ ግን ስለምፈልግ እጨምረዋለሁ። በጣም ነው የምወደው። በመቀጠል ግን እዚህ ጋር ያዘጋጀሁት ብርጭቆ አለ። እዚህ ጋር ትንሽ ውሃና ከዛ ትንሽ ካሜራ አድርጌ በጥብጫ አስቀምጠዋለሁኝ። በመቀጠል ዱቄት ከዛ እንደዚህ በጠብጠዋለሁኝ። በጠብጠውና ይሄ ኩፍ እስከሚል ድረስ እጠብቀዋለሁ ማለት ነው። ስለዚህ ይሄ ኩፍ እስከሚል ድረስ እጠብቀዋለሁ። ተመልሼ እመጣለሁ ማለት ነው፣ ይሄ ኩፍ ሲልልኝ። ስለዚህ ይሄ ኩፍ ብሎ ግልብጥ ይላል። ከዛ ተመልሼ እመጣለሁ። እስከዛ ግን ከድኛ
እንደምትመለከቱት ቅድም የበጠበጥነው
ዱቄትና ካሜራ እንደዚህ እንትኗል ተነስቷል፣ ያኔ ቦክቷል ማለት ነው። ስለዚህ አሁን እናቦካለን ማለት ነው ብስኩታችንን። የእንቁላሉን ቃና እንዲቀይ፣ እንቁላል እንቁላል እንዳይልብን ትንሽ ቫኒላ ባናደርግም ችግር የለውም። የበጠበጥኩት ካሜራ እንትን ስላለ ያጠፋዋል። ቅድም ላይ በጥብጠን ያዘጋጀነውን በመቀጠል ዱቄታችንን በእጄ ነው የማቦካው። እጄን ታጥቤ ልምጣ። Baking powder ትንሽ፣ ወተቱን እያየሁ ነው የምጠቀመው ማለት ነው። የጨመርኩት ሲያንሰው ወተቱን ጠብ እያደረግኩኝ ነው ማሸው ማለት ነው። ስለዚህ እዚህ ወተቱን ጠብ እያደረግን ነው የምንጠቀመው። በደንብ አድርጌ ልሸውና ተመልሼ እመጣለሁ። እንደምትመለከቱት በደንብ አድርጌ ነው ያሸሁት። በደንብ አድርገን ሽት ማድረግ ይኖርብናል። በጣም አድርጌ አልፍቼዋለሁ። ስለዚህ አሁን በቅቶታል። እንደዚህ ራሱ ጥቅልል እስከሚል ድረስ በደንብ ማሸት ይኖርብናል ማለት ነው። አሁን ያው ጠቅለል ብላለች ማለት ነው። በደንብ ነው እርግጥ አድርጌ ያሸሁት። ሊጡም ያን ያክል ደረቅ አይደለም። አድክሞኛል። በጣም ነው ያሸሁት። ስለዚህ ትንሽ አስቀምጠውና ትንሽ ኮፈፍ ይላል ማለት ነው። እስከዛ ድረስ አስቀምጠዋለሁ ማለት ነው። ከዛ ደግሞ ተመልሼ እመጣለሁ ለመጥበሱ። እሺ፣ ረስቼው ነበር ቅድም ላይ የነገርኳችሁን ጥቁር አዝሙዱን ማለት ነው፣ አልተጠቀምኩትም ነበረ። ስለዚህ ከላይ ሊጡ ላይ እንደዚህ ማድረግ እንችላለን። ከዛ እንደዚህ ለወስ ለወስ ስናደርገው ይቀላቀላል ማለት ነው። የግድ አይደለም ጥቁር አዝሙድ። እኔ ግን በጣም ነው የምወደው። ማንኛውም ላይ ጥቁር አዝሙድ መጠቀም እወዳለሁ፣ እፈልጋለሁ። ለዛ ነው። የማትወዱ ካላችሁ አለመጠቀም ትችላላችሁ። ሌላው ደግሞ ወተቱን ማለት ነው። ወተትም አለመጠቀም ይቻላል። በውሃ ብቻ መስራት እንችላለን። እኔ በወተት ነው የተጠቀምኩት፣ ነገር ግን በውሃ መጠቀማለሁ ማለት ነው። ችግር የለውም። የተጠቀምኩት ያቀረብኩት ወተት አንድ ብርጭቆ ነው። ነገር ግን የተጠቀምኩት ግማሹን ነው ማለት ነው። እየጨመርኩ እያየሁ እያየሁ ስለሆነ የጨመርኩት እንቁላልና የመጀመሪያ ላይ በጥብጨው የነበረው ካሜራው ብዙ ወተት አላስወሰደውም ማለት ነው። ስለዚህ በውሃ መጠቀም እንችላለን፣ ወተቱን ማስቀረት እንችላለን። የግድ አይደለም ማለት ነው። እንደምታዩት ቀላቅየዋለሁ ጥቁር አዝሙዱን። ስለዚህ ኮፈፍ ሲል ይመጣሉ። እንደምትመለከቱት ሊጣችን ቦክቷል። ስለዚህ አሁን ወደ መዳመጡ እንሄዳለን ማለት ነው። ልጠብሰው ነው። እንደምታዩት ይሄንን ዱቄት ቀብቼዋለሁኝ እንዳይዝብኝ ነው። ላይዝ ይችላል፣ አይዝም ግን ያው እንደምትመለከቱት አይዝም። ዱቄት ትንሽ ስላደረግኩበትኝ ማለት ነው። ባናደርግበትም አይዝም። እንደምትመለከቱት ደምጬ ጨርሼዋለሁኝ። ስለዚህ አሁን እቆራርጠዋለሁኝ። የምንቆራርጠው እንደፈለግን በፈለግነው ዲዛይን መቆራረጥ እንችላለን። እዚህ ጋር እንደዚህ ዱቄት እንትን አድርጌ ያስቀመጥኩት አለ። እዚህ ጋር ነው የማደርገው እየቆራረጥኩኝ ማለት ነው። ለመጥበስ እንዲያመቸኝ ሁሉንም ቆራርጬ ስጨርስ ነው የምጠብሰው። እናንተ እየቆራረጣችሁ መጥበስ ከቻላችሁ መጥበስ ትችላላችሁ። በሶስት ማዕዘን ከፈለጋችሁ በሶስት ማዕዘን ትችላላችሁ። ከፈለጋችሁ በአራት ማዕዘን፣ ከፈለጋችሁ በአራት ማዕዘን ትችላላችሁ። ለምሳሌ እንደዚህ ከፈለግንም እንደዚህ በአራት ማዕዘን ይታያል ግን እንደዚህ አድርጌ ቆራርጬ ስጨርስ ተመልሼ እመጣለሁ። እንደምትመለከቱት እኔ እንደዚህ ቆራርጬ ጨርሻለሁኝ። አሁን ወደ መጥበሱ ነው የሚሄደው። አቆራረጡን እንደፈለግን መቁረጥ እንችላለን ብያችኋለሁ። ከፈለግን በአራት ማዕዘን፣ ከፈለግን ደግሞ በሶስት ማዕዘን እንደዚህ እያደረግን መቆራረጥ እንችላለን። ትልቅም ትንሽም እንደ ፍላጎታችን። አሁን ወደ አጠባበሱ እንሄዳለን።
በነገራችን ላይ እናንተ እንደዚህ ውስጡ እንዲከፈት ካልፈለጋችሁ ካሜራ አለመጠቀም ይቻላል ማለት ነው። እኔ ይሄንኛው ልስልስ ያለ በሻይ ወይም ደግሞ በወተት ልንመገብ የምንችለው ብስኩት ነው የሰራሁትኝ። እንደዚህ ይነፋል። ውስጡ ሁሉም ባዶ ነው የሚሆነው። ከፈለግን ውስጡ ላይ ሌላ ነገር መጠቀም እንችላለን። ስንጠብሰው ዘይቱ በጣም እንዳይለበልብብን ለሰስ ማድረግ ይኖርብናል። ያኔ እሳቱን ቀነስ ማድረግ። ይሄ በጣም ነው የሚለበለበው። ሀሪፍ ሆኖ እንዲበስልልን እሳቱን ቀነስ። አንዴ ዘይቱ ከጋለ በኋላ እሳቱን መቀነስ አለብን። እንደምትመለከቱት ብስኩቴን ሰርቼ ጨርሻለሁ። እዚህ ጋር ግማሹ ላይ ስኳር አድርግበታለሁ፣ ልጆቹ ስኳር ስለሚፈልጉ ማለት ነው። ግማሹን ደግሞ እንዲሁ ተወዋለሁ። በጅብን መብላት የሚፈልግ በጅብን መብላት ይችላል። በፈለግነው የመመገቢያ በምንፈልጋቸው የመመገቢያ ዘዴዎች መመገብ እንችላለን። ግማሹ ላይ ነው ስኳር የማደርገው፣ ሙሉን አላደርግም። ስለዚህ ግማሹን በስኳር ግማሹን ደግሞ ባዶውን ነው የምተወው ማለት ነው። ስለተከታተላችሁኝ አመሰግናለሁ። ለዛሬ የነበረኝ ቪዲዮ ይሄ ነው። በቀጣይ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ቆዩኝ። ሰላም ሆኖ ቻው።